ጤና ይስጥልን። የተለያዩ መረጃዎችን ሰብሰብ አድርገን ይዘንላችሁ መጥተናል። የአዲስ አበባ ከተማ አስተዳደር በከተማዋ ያሉ ዜጎች በማህበር ተደራጅተው ቤት የሚያገኙበትን አሰራር ማጽደቁ ተሰምቷል። እንዲሁም ኢትዮጵያ አዲስ የዶላር ብድር ድርድር በሚቀጥለው ሳምንት ትጀምራለች ተብሏል። እንነግራችኋለን። እንዲሁም በአዲስ አበባ ውስጥ ያላችሁ የአከራይ ተከራይ ውል ያልፈጸማችሁ አዲስ ቅጣት ጠብቋችኋል ተብሏል። እሱንም ትሰማላችሁ። በተጨማሪም የኮቴ ታክስ በሚል በክልሎች በአንድ መኪና እስከ 90 ሺህ ብር ተጠየቅን ይላሉ። እነዚህን እንዲሁም ሌሎች መረጃዎች አብራችሁን ስትቆዩ ትሰማላችሁ። ወደ መረጃው። ቀዳሚ ያደረግነው የዛሬው መረጃችን ደግሞ በሀገሪቱ ውስጥ ያሉ የቤት እጥረቶችን እንዲሁም በአዲስ አበባ ውስጥ ያሉ የቤት ፍላጎቶችን ለማሟላት በየጊዜው በየሰዓቱ የተለያዩ አዋጆችም መረጃዎችም እየወጡ ይገኛሉ። ታዲያ በዛሬው ዕለት ደግሞ የአዲስ አበባ ከተማ አስተዳደር በከተማዋ ያሉ የመንግስት ሰራተኞች በማህበር ተደራጅተው ቤት የሚገነቡበትን አሰራር ማጽደቁ ተሰምቷል። በከተማ የሚኖሩትንና የቤት ችግር ያለባቸውን ነዋሪዎች ችግር በሚቀርፍ አግባብ የከተማ አስተዳደሩ መሬት የሚገነቡ የጋራ መኖሪያ ህንፃዎች ዲዛይን ማህበራቱን የማደራጀትና ግንባታው በሚጀመርበት ጊዜ የመቆጣጠር ኃላፊነት የሚወስድ ሆኖ በማህበር ተደራጅተው የጋራ ህንፃ የሚገነቡ ሰራተኞች፣ መምህራንና የጤና ባለሙያዎች፣ የጸጥታ አካላት ከተደራጁ በኋላ ቁጠባ በአግባቡ መቆጠብ የሚችሉትንና አስተዳደሩ በሚያዘጋጀው ዲዛይን መሰረት ከፍታቸውን የጠበቁ ህንፃዎችን ለመገንባት ዝግጁ የሆኑ ወደ ግንባታ እንዲገቡ ማድረግ የሚያስችል ደንብ ትናንትና ምክር ቤቱ ያጸደቀ ሲሆን ዝርዝር አፈጻጸም ደግሞ ሂደቱ በከተማው ካለው የቤት አቅርቦት ማዕቀፍ ጋር ተጣጥሞ እንዲፈጸም ውሳኔም ተላልፏል። ቀጣዩ መረጃችን ደግሞ ክፍያ አላግባብ ተጠየቅን ያሉ የቤት ባለቤቶች ባንኮችን ማማረራቸው ተሰምቷል። የግብር ከፋይ መለያ ቁጥር ከኢትዮጵያ ንግድ ባንክ የብድር ሰነድ ጋር እንዲያያዝ ገንዘብ ክፈሉ የተባሉ የሁለተኛ ዙር የ40/60 የጋራ መኖሪያ ቤቶች ባለቤቶች ብሔራዊ ባንክንና ንግድ ባንክን ማማረራቸው ነው የተሰማው። መረጃ ቋት ውስጥ መለያ ቁጥሩን ለማያያዝ ከ1,000 እስከ 4,000 ብር ያለደረሰኝ እንድንከፍል ተጠየቅን ያሉ የቤት ባለቤቶች ከክፍያው አላግባብ ከመሆኑም በተጨማሪ በንግድ ባንክ ሰራተኞች የግል ስልክ በጽሁፍ መልእክት የግብር ከፋይ መለያ ላኩ ተብሎ የጽሁፍ መልእክት ደርሷቸው ባለትዳሮች ከ2,000 ብር እስከ 4,000 ብር፣ ያላገቡ ደግሞ 1,000 ብር በእያንዳንዱ ቤት ልክ ያለደረሰኝ ክፈሉ ተብሎ እንደተደወለላቸው አውስተዋል። ካልከፈላችሁ ቅጣት ይጠብቃችኋል ተብለናል ያሉ አንድ የጋራ መኖሪያ ቤት ኮንዶሚኒየም ባለቤት ክፍያው የባንክ ብድር ከፍለው በማጠናቀቅ ካርታ የተቀበሉ ባለቤቶችን እንደማይመለከት እንደተነገራቸውም ገልጸዋል። ለቤቶች ውሃ፣ መብራት፣ አሳንሰርና ሌሎች መሰረተ ልማቶች ሳይሟሉ የቤት ግብር ከፍለናል፣ በዕዳ ጫና ላይ ተጨማሪ ክፍያ ልንጠየቅ አይገባም። ባልተጠናቀቀ ቤት እየኖር እንደተሟላ የቤት የባንክ ዕዳ መክፈላችን ትክክል አይደለም ብለዋል። ብሔራዊ ባንክም ሆነ ንግድ ባንክ በጉዳዩ ላይ ይፋዊ ማብራሪያ ባይሰጡም ክፍያው በምን አግባብ እንደሆነ የተጠየቁ የንግድ ባንክ ሰራተኞችም የብሔራዊ ባንክ መመሪያ እንደሆነ የገለጹ ሲሆን ከፋይ ከጠየቀ ደረሰኝ የማግኘት መብት እንዳለውም አክለውበታል። መረጃውን ያገኘነውም ከአዲስ ሪፖርተር ነው። ወደ ቀጣይ መረጃ ስናምራ ደግሞ በአዲስ አበባ ውስጥ እንግዲህ በተለያዩ አካባቢ የሚገኙ የአከራይ ተከራይ የውል ጊዜ ተራዝሞ እንግዲህ ሐምሌ 24 እንደሚጠናቀቅ የተነገረ ቢሆንም ቅጣት እንደሚጣልባቸው ደግሞ አንዳንድ መረጃዎች ወጥተዋል። የአከራይ ተከራይ ውል ያልተዋዋሉ ግለሰቦች ካሉ ከሐምሌ 24 በኋላ አሰሳ በየአካባቢው እንደሚጀምርና ቅጣት እንደሚጣልም ነው የተወሰነው። በሕዝብ ተወካዮች ምክር ቤት የጸደቀውና የአዲስ አበባ ከተማ አስተዳደር ተግባር ላይ ያዋለው የአከራይ ተከራይ ሕግ ከሰኔ ጀምሮ ስራ ላይ መሆኑ ይታወቃል። ከሰኔ 1 ጀምሮ እስከ ሰኔ 30 ድረስ ተብሎ የተጀመረው የአከራይ ተከራይ ምዝገባ ጊዜው በማነሱ ምክንያት እስከ ሐምሌ 24 ድረስ መራዘሙም የሚታወቅ ነው። ከሐምሌ 24 በኋላ በድጋሚ የማይራዘም መሆኑን መገለጹ አይዘነጋም። በቀጣይም ከሐምሌ 24 በኋላ ታዲያ ያልተመዘገቡ የማህበረሰብ ክፍሎች የመለየት ስራ እንደሚሰራም ለአሃዱ የገለጹት በአዲስ አበባ ቤቶች ልማት የሕግ አገልግሎት ዳይሬክተር ዮናስ ሽፈራው ናቸው። ሁሉም ሕጋዊ መዋቅር ውስጥ ያሉ የቤት ባለቤቶች ከወረዳ አንስቶ ባለው መዋቅር ውስጥ ስለሚታወቁ በቀላሉ በባለሙያዎችም አሰሳም እንደሚደረግ ነው የገለጹት። ቀጣዩ መረጃችን ደግሞ ኢትዮጵያ ዶላሮችን፣ ብድሮችን ለማግኘት የተለያዩ ስምምነቶችን፣ ድርድሮችን ስታደርግ መቆየቷ የሚታወስ ነው። አሁን ደግሞ አዲስ ድርድርም ልትጀምር መሆኑ ተነግሯል። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ የዳይሬክተሮች ቦርድ ኢትዮጵያ ለኢኮኖሚ ማሻሻያ መርሃ ግብሯ በጠየቀችው አዲስ ብድር ዙሪያ ለመምከር በቀጣዩ ሳምንት ስብሰባ ሊቀመጥ እንደሆነ ከድርጅቱ ምንጭ መስማቱን ጠቅሶ ብሉምበርግ ዘግቧል። ሆኖም ድርጅቱ ከኢትዮጵያ መንግስት ጋር አዲስ የብድር ስምምነት ላይ ስለመድረሱ እስካሁን ይፋ አላደረገም። በደንቡ መሰረት የድርጅቱ የዳይሬክተሮች ቦርድ የአገራትን የብድር ጥያቄ ለማጽደቅ ወይም ማሻሻያዎችን ለማድረግ ስብሰባ የሚቀመጠውም የድርጅቱ መካከለኛ ኃላፊዎች በብድር ዙሪያ ከብድር ጠያቂ ሀገራት ጋር የመጀመሪያ ደረጃ ስምምነት ላይ ከደረሱም በኋላ ነው። የኢትዮጵያ አበዳሪ ሀገራት እስከ ቀጣዩ ዓመት ታህሳስ ድረስ ያራዘሙት የብድር መክፈያ እፎይታ እጣ ፋንታ የተንጠለጠለው በዓለም አቀፉ የገንዘብ ድርጅት የብድር ውሳኔ ላይ ነው። ዋና ዋና አበዳሪ ሀገራት ኢትዮጵያ ከዓለም አቀፍ ድርጅት አዲስ ብድር እንድታገኝ ፈቃዳቸውን እንደገለጡ ከቀናት በፊት ተዘግቦ ነበር። ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት የጠየቀችው አዲስ ብድርም 3 ቢሊዮን ዶላር ነው። የአዲስ አበባ ከተማ አስተዳደር እስከ 100,000 ብር የሚደርስ የቅጣት እርከኖችን በግለሰቦችና በተቋማት ላይ መጣሉን አስታውቋል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በጽዳትና ተያያዥ ሕገወጥ ተግባራት ዙሪያ ቀድሞ ሲጠቀምበት በነበረው የቅጣት እርከኖች በማሻሻል ወደ ተግባር መግባቱን አስታውቋል። የአዲስ አበባ ከተማን በዓለም አቀፍ ደረጃ ተወዳዳሪ ለማድረግ የተለያዩ አገልግሎት ሰጪ ተቋማት እየተገነቡ መሆኑን የገለጸው ባለስልጣኑ የልማቶቹን ዘላቂነት ለማስቀጠል ደግሞ ያግዛል የተባሉ አዳዲስ ደንቦችንም ይፋ አድርጓል። ባለስልጣኑ እንዳለውም በአዲስ መልክ በተገነቡ የኮሪደር ልማት መንገዶች ላይ የሚንቀሳቀሱ ማንኛውም ግለሰብ የሶፍት ወረቀትን ጨምሮ ሌሎች ደረቅ ቆሻሻዎችን ከጣሉ ከ2000 ብር ጀምሮ የተለያዩ ቅጣቶችንም ይጣልበታል ብሏል። ከመኖሪያ ቤት ወይም ከድርጅት ግቢ ውጭ ያለውን የአካባቢ ንጽህና አረንጓዴ አድርጎ አለመጠበቅ፣ ከመኖሪያ ቤት አጥር ግቢ ውጭ እስከ 5 ሜትር ርቀት አለማጽዳት 20 ሺህ ብር ቅጣት ይጣልበታልም ያለው ባለስልጣኑ ከድርጅት ወይም ተቋም አጥር ግቢ ውጭ እስከ 10 ሜትር አለማጽዳት ደግሞ 100 ሺህ ብር እንዲከፍል ይደረጋል ማለቱም ተሰምቷል። የመጨረሻው መረጃችን ደግሞ የኮቴ ታክስ በሚል በክልሎች በአንድ ተሽከርካሪ ከ90 ሺህ ብር በላይ እንዲከፍሉ እየተደረገ በመሆኑ በስራቸው ላይ ከፍተኛ ተግዳሮት መፈጠሩን የኮካኮላ መጠጦች ኢንዱስትሪ ፋብሪካም አስታውቋል። የፌዴራል መንግስቱ ከሚያወጣው ታክስ ውጭ ክልሎች የራሳቸው ሕግ በማውጣት የኮቴ በሚል በአንድ የጭነት ተሽከርካሪ ላይ ከ90 ሺህ ብር በላይ እያስከፈሉ መሆኑን ግዙፍ የለስላሳ መጠጥ አምራች ኢንዱስትሪ የሆነው ኮካኮላም አስታውቋል። በኢትዮጵያ መንቀሳቀስ ከጀመረም ከ60 ዓመታት በላይ እንዳስቆጠረ የሚነገርለት ኩባንያው መንግስት በተለያዩ ጊዜያት ከሚያወጣው የሕግ ማዕቀፍ ውጭ ክልሎች በተለምዶ የነበረውን አሰራር ወደ ሕጋዊ በማምጣት ከዚህ ቀደም በአንድ ተሽከርካሪ የጭነት መኪና በአማካይ 5000 ብር የነበረው አሁን ግን ከ90 ሺህ ብር በላይ እንዲሆን ተደርጓል ተብሏል። መረጃውን ያገኘነው ከሪፖርተር ነው። የዛሬው መረጃም በዚህ ጨርሰናል። መልካም ጊዜ።